አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደው እኔ እንጃ ምን ብዬ እንደምገልጽላችሁ እህቶቼ፣ ወንድሞቼ፣ እጅግ በጣም ልናገር የሚሰቀጥጥ አሳፋሪ የሆነ ተግባር ነው። አንዳንድ ወንዶች አሉ፣ ስሙን ወንድነቱን ይዘውታል፣ ወንድ ናቸው። የብዙ ወንዶችን ስም የሚያሰድቡ፣ ከሴቶችም እንደዛው። ነገሩ እንዲህ ነው እህቶቼ፣ ወንድሞቼ፣ ትምህርት ሊሆነን ይችላል። ለአንድ ሰው ቪዲዮ በምሰራ ሰዓት ያንን ሰው ብቻ ለይቼ እየተናገርኩ አይደለም። ለሁሉም ትምህርት ይሆናል፣ ሁላችሁም ትምህርት ትወስዱበታላችሁ ብዬ ነው። አንድ እህታችን ወላሂ ትላንትና አናግራኛለችምም የተደረገባትንም ነገር ደግሞ ልካልኛለች። ነገሩ እንዲህ ነው። ተጋብተው አንድ ላይ እየኖሩ እያለ ግንኙነት ሲያደርጉ ፎቶም ያነሳል፣ ቪዲዮም ያነሳል። ተመልከቱ እንግዲህ ግንኙነት እያደረጉ እንግዲህ የዘቀጠ እንደ እውነት የሰው ልጅ ይህንን ይሰራል ወይ ተብሎ የማይታሰብ ነገር ማለት ነው። ያ አኺ የሀላል ሚስቱ ናት። ተመልከቱ። እሷም ይሄ ነገር ይፈጠራል ብላ አላሰበችም። ደግሞም ምን አገባሽም ሊላትም ይችላል። ምክንያቱም ባሏ ነውና ማለት ነው። ፎቶም ያነሳል፣ ቪዲዮም ያደርጋል። ምን ሲያደርግ? አንድ ላይ ግንኙነት እያደረጉ ማለት ነው። ግብረ ስጋ ግንኙነት እየፈጸሙ ባሏ ነው። እንግዲህ ይህን ምን ታስባላችሁ? እሷ ላይ አደጋ ያመጣባታል ብላችሁ ታስባላችሁ? መቼም አንቺ አምነሽው አፍቅረሽው የወደፊት ህይወቴ ነው ብለሽ ነው የቀረብሽው ያንን ወንድ። ወደፊት እኔ ላይ አደጋ ያደርስብኛል ብለሽ አታስቢም። በኋላ ላይ ግን ምንድን ነው ያደረጋት? ወላሂ ይሄን ያህል ሺህ ሪያል ካላመጣሽ በሚዲያ ላይ ለቀዋለህ ብሎ ያንን ቪዲዮ ላከላት። ተመልከቱ እንግዲህ ፎቶውንም ቪዲዮውንም ሲያስገባና ሲያስወጣ ማን የሚያደርገውን ነገር። ይሄ የዘቀጠ አስተሳሰብ እውነት እንደው አይዘገንንም? ወንድ ነህ ተብለህ ልትታሰብ ትችላለህ። አሁን አንተ እንደ እውነት ሰዋዊ አእምሮ አለህ? ሰዋዊ ማለት እንደዚህ የሚያስብ አስተሳሰብ እንደው አእምሮ አለህ? አዑዙ ቢላህ ወላሂ እንደዚህ አይነት ነገር አለ። እምን ዘመን ላይ ነው የደረስነው? ቆይ ሚስትህን በሁለተኛ ተመልሻለሁኝ። እናም ልላችሁ የፈለኩት እህቶቼ አንድ ነገር ነው። እሱም ምንድን ነው? ይህንን ተግባር እንግዲህ ሚስቱ ላይ ነው የፈጸመው፣ ሌላ ሴት ላይ አይደለም። ሌላዋማ በአውላ ነው። ስንት እህቶች ሲሰቃዩ፣ ስንት እህቶች ሲገፈግፉ ሰምተናል። የምታውቁም ልትኖሩ ትችላላችሁ። እንደዚህ አድርገሽ ፎቶ አንስተሽ ላኪልኝ ይላታል። ይሄ እንደዚህ እየሰራሽ ፎቶ አንስተሽ ላኪልኝ ይላታል። በኋላ ላይ መሸቀያ ያደርጋታል። ወይ ይህን ያህል ሪያል ላኪልኝ፣ አለዛ በሚዲያ ለቅብሻለሁ ይላታል። ይሄ ስንቶች እህቶች የተበሉት ጉዳይ ነው። ይሄ ግን ሚስቱ ላይ ይሄን ያህል ሺህ ሪያል ካላመጣሽ ይሄንን ቪዲዮ በሚዲያ አፈር አላህ ያስበላህ። ግን ምን አደርጋለሁኝ? ልቀቀው። ወራዴው አንተ እንጂ እሱ አይደለችም። እሷ ክብር ያላት ሴት ናት። ባሌ ነህ ብላ ነው እንደፈለክ የሆነችልህ። እናም እህቶቼ ባሎቻችሁ ምናልባት አጠገባችሁ ሳይሆኑ ሲቀሩ በገጠር ሊሆኑ ይችላሉ፣ ወይንም በሌላ ሀገር ሊሆኑ ይችላሉ። በዛን ሰዓት ቪዲዮ ደውሎ ወይ አሳይ ሊልሽ ይችላል፣ ወይ ፎቶ ላኪልኝ ሊልሽ ይችላል፣ ወይ ቪዲዮ አንስተሽ ላኪልኝ ሊልሽ ይችላል። ይሄንን እንዳታደርጊ። ይሄ ነው ምክሬ። ተፈለገሽ ገጠር ከሆነ ያለው ኢጃዛ ወርዶ መምጣት ይችላል። የሚፈልገውን አድርጎ መሄድ ይችላል። ጥንቃቄ አድርጊ።
አንተም ወንድሜ አላህን ፍራ። ይህንን ተግባር የምትሰራ ወንድ ወላሂ እሷ ሳትሆን ወራዳዋ አንተ ነህ ወራዳው። እንደ ሰው አስብ። አላህ ስብሓነሁ ወተዓላ ከእንስሳት ነጥሎ ሰውን የፈጠረው ልዩነቱ በአስተሳሰብ ነው። እንደ ከብት የምናስብማ ተሆነ ምን ሰው አባባለን? ከእንስሳ የተነጠልነው እኮ በአስተሳሰብ ነው። በአስተሳሰብ እንለያለን። እና ያንተ እሺ፣ በምንድን ነው የምትለየው ከእንስሳዎቹ? ይሄንን ተግባር የምትሰራ ወንድ፣ አዑዙ ቢላህ፣ ወላሂ ምንም ከእንስሳ የምትለይበት ነገር የለህም። ይህን ተግባር እስካልተውክ ድረስ ማለት ነው። ተውበት አድርገህ ልትተው አለብህ። አንተ ያን ቪዲዮ ለቀክ ካለቀክ ወላሂ እሷ ምኗም አይነካም።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና።